የአብርሽ አድናቂዎች በጣም ተደስተዋል። አብርሽ ዳኒን ስለመታው እና በጣም ደስ ብሏቸዋል እያላችሁ ትገኛላችሁ። እኔ በበኩሌ ያው ደስ ብሎኛል። ለምን ዋሻለሁ? እና እኔ ዳኒን እንድጎዳው አይደለም። ምክንያቱም ደስ ያለኝ ምክንያት ምን እንደሆነ ታውቃላችሁ? ከትላንትና ወዳ ሩታ prank ሰርታለች እና እኛ ዳኒን እና ጽጌ ስንወቅስ እናንተ ደግሞ ጽጌና ዳኒ ምን አገባቸው የሰራችሁ ሩታ አይደለችም ወይ በማለት ሩታን በጣም እየሰደቧቻት ነበረ። ፈትዋን እየዘቀዘቃችሁ ነበረ። እኛ ዛሬ ደግሞ አብርሽን እንኳን መታው፣ ብዙ ሰው ቪዲዮ ሰርቶበታል። እንኳን መታው ብደግምን ለደጋረክ ጀግና ነው በማለት እኛ የአብርሽ አድናቂዎች ብዙዋችን ቪዲዮ ሰርተናል። በዛ ደግሞ ብዙዋችሁ የተቋማችሁ፣ ብዙዋችሁ ደግሞ ትክክል አይደላችሁም የሰራችሁ ብላችሁ እሪ ቅጥል ያዙኝ እያላችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ እና ቤተሰብ ምን አለ መሰላችሁ እዚህ ጋር እናንተ ሊያማችሁ አይገባም። ለምን ብትሉ ሩታ ብቻ የሆነ ነገር እንደዛ ከተባለም እኮ ያንን ቪዲዮ ሩታ ስለሰራችሁ እናንተ የዛኔ ለምን እሷ የሰራችሁ ነው ዳኒና ጽጌ ለምን ይነኩብናል አላላችሁም? ሲቀጥል ማለት ነው idea ው ያመጣው ማን ነው? ዳኒና ጽጌ ናት አይደል ያመጣችው። ስለዚህ አብርሽና ሩታ እኮ ምንም የሚወቀሱበት ነገር የለም። ቢፈነክተውስ ልጁ ቢታመምስ ይሄ እኮ አብርሽን የሚያስጠይቅ ነገር አይደለም። Idea ው ያመጣችው ሩታ እንትና ጽጌ አይደለችም። እና ጽጌ ለምን አትወቅሳትም? ሩታ ለምን ትወቀሳለች? በትላንትና prank ማለት ነው። ወይም አብርሽ ለምን ይወቀሳል? እኔ እንደውም ጽጌ በጣም ነው ያናደደችኝ። በአብርሽ እንደዛ ዘላ ስትወጣበት ርር ነው ያልኩት። እኔ ብሆን እውነቴ ነው የምላችሁ በሩታ ቦታ ብሆን ይሄ artificial ጸጉሯን ማለት ነው ይዤ ነበረ ወደ ታች መጎትታት ማለት ነው። ሁሌም በቀልድ እያደረገች ደግሞ አብርሽ ላይ ትዘላለች ማለት ነው። ግን በነገራችን ላይ ትናንትና አብርሽ ስነ ስርዓትሽን ያዢ እና ተከበሪ ስላላት ደግሞ በስርዓት ስርዓት ይዘሽ አውሪ ስላላት በጣም ደስ ብሎኛል ማለት ነው። እና እሷ በሰራችው idea አንድ ነገር ላምጣላችሁ። ትላንትና ራሱ አብርሽ ሩታን ትንሽ ገፍቷታል ማለት ነው። ምክንያቱም እኔ ካጠገብህ አልለይም አንድ ነገር ብትሆንብኝስ ብላ በማለት ወደ እሱ ጋር ስትጠጋ አብርሽ ደግሞ ወደ ለምን ትሄጃለሽ ምናምን እዛ ቆሚ ብሎ ገፍትሯታል። እና በዛ በገፈተራት ራሱ ወደዛ በወረወራት ራሱ ብዙ ተሰድባለች፣ ተሰድቧል አብርሽ ማለት ነው። ለሴት ልጅ ክብር የለውም እና ሩታን አያከብራትም በማለት ምክንያቱም ማነው ያስጦቀረው? ጽጌ አይደለችም? ይሄን idea ጽጌ ባታመጣው አብርሽ እንደዛ ቢያደርግ ማን ከየት አምጥቶ ያወራ ነበር? እና አሁን እኛ እያንዳንዳችን ቪዲዮ ስለሰራንበት በዳኒ እንኳንም ደግ አደረገለት ጀግና ነው አብርሽ ስላለን፣ አዎ እኔ ደስ ብሎኛል። በጣም ነው የተደሰትኩት። እኔ ራሱ ቪዲዮ ሰርቻለሁ ማታ ማለት ነው። ምክንያቱም እናንተ ብቻ ሩታንና አብርሽ ልትነኩ ልትሰድቡ ስትሮጡ ምንም አይመስላችሁም። እኛ ግን የሆነ አስተያየት ስንናገር እናንተ ለመሳደብ እና ፈቶ ለመዘቅዘቅ ለምን ትላንትና እንደውም አልተዘቀዘቀችም ሩታ። ከትላንትና ወዳ ስንት ሰው ነው የዘቀዘቃት ማለት ነው። እንደዚህ አይነት ቪዲዮ ራስሽን የሚያዘቅ ራስሽን ዝቅ የሚያደርግ ነገር ቪዲዮ አትስሪ በማለት ብዙ ሰው ተቆጥቷታል፣ ብዙ ሰው ሰድቧታል ማለት ነው። እና እሷ ብቻ ስትሰደብ ደስ ሊላችሁ ማለት ነው የዳኒና የጽጌ አድናቂዎች ማለት ነው። ግን ጽጌና ዳኒ ሲነኩባችሁ ያማችኋል ማለት ነው። አይን አፍንጫ ሲመታ አይን ያለቅሳል ለካ። እኛም ደግሞ እናለቅሳለን አብርሽና ሩታ ሲነኩብን ማለት ነው። እና እነሱም መነኩት እና እኛም ያመናል ማለት ነው። Just እንደ እናንተም እንደሚያማችሁ ጽጌና ዳኒ ሲነኩ እኛም ደግሞ ሩታንና አብርሽ ስትነኩብን በጣም ነው የሚያመን ማለት ነው። ምክንያቱም እናንተ ከእውነተኛው ነገር አትቆሙ ማለት ነው። ከውሸት መንገድ ወይም ደግሞ ትክክለኛ ነገር ስለማትመሰክሩ እኛም ደግሞ መስራት ጀመርን። እውነት ዳኒ ለምን መታው ላላችሁ፣ ሲቀጥል ደግሞ አብርሽ እሱ እንደሆነ አላወቀም። ጠዋትም ቪዲዮ ሰርቼበታለሁ። ሲቀጥል ደግሞ የእናንተም ልጆች ሲያጠፉ ጥፋታቸው ምንድን ነው? ዳኒስ ምንድን ነው የሚሰራው? ጽጌስ ምንድን ነው የምታረገው? ክብር የላትም ወይ? የሰው ክብር እንኳን ሌላ ካሜራ ደክናለች። ሁሌ ነው እንደዛ ዘላ የምትወጣበት ማለት ነው። በአብርሽ ይሄ መዝለል ራሱ እንዴት እንዳስጠላኝ እኔ ደብሮኛል ማለት ነው። እኔ እውነቴ ነው የምላችሁ አብርሽ ደግ አደረገለት ነው የምለው ለዳኒ ማለት ነው። እነሱ በሚሰሩት ቪዲዮ እናንተ ትቆጣላችሁ፣ ትስቃላችሁ። እኛም ሳቅን። በቃ ትላንትና ተሰራ። እኛም ከትላንትና ወደ እናንተ እየተሳደባችሁ ነበረ። ስለ ዳኒ ዳኒ እንደዚህ ለምን ያደርጋል ባለትዳር ናት እና መመለስ ይችል ነበር እሱ ስንል እሱ የእሷ ስራ ነው እሷ የፈጠረችው idea ነው አላላችሁም? ዛሬ ትላንትናም ደግሞ የሰራችው idea ው ያመጣችው ጽጌ ናት ማለት ነው። ስለዚህ ጽጌን ለምን አትወቅሱ ማለት ነው። ግን ጽጌና ዳኒ ሲሆኑ ትሸፋፍናላችሁ፣ ሩታና አብርሽ ሲሆኑ ደግሞ በቃ እናንተም ደማችሁ እንደሚንተከተክ ትስቃላችሁ። ስለዚህ እኛም ሳቅን። የአብርሽና የሩታ አድናቂዎችም ደግሞ እንኳን ደስ አላቸው።
እንኳንም ሳቁ እንኳንም ቪዲዮ ሰሩ። ምክንያቱም እናንተም በሰራችሁ ታክል እኛም ሰርተናል ማለት ነው። ከአሁን ወዲህ እኛ እንደዚህ በፊት ምክንያቱም እያንዳንዳችን ማንሰራው የነበረ በቃ አብረው ስለሆኑ ፍቅር ስለጨመሩ ፍቅር ስለቀጠሉ በቃ እነሱ ደስተኛ ሲሆኑ እኛ እዚህ ጋር ለምን አስተያየት እንስጥ እንሰጣለን እና እነሱም ከተዋደዱ እኛም ግዴታ ሆኖብን መቀበል አለብን ብለን ነው እንጂ እውነት ለመናገር እኔ ዳኒ ቤትም ጽጌ ቤትም መሄድም አልፈልግም። ምክንያቱም ደግሞ በጣም ነው እኔ እንጃ ውስጤ ራሱ አልተቀባላቸውም በሚያደርጉት ነገር። ትናንትና ራሱ ቪዲዮ ሲሰራ ምንድን ነው ያለው ዳኒ? እኔ ሩታ prank ልትደረግ አልፈልግም አብርሽን ብቻ እናርግ ሲልና ሩታ ማለት አብርሽ ናት፣ አብርሽ ማለት ሩታ ናት ማለት ነው። እና ማንም ለማንም አያንስም ማለት ነው። ከተደረጉ ማብር ላይ እኔ እንጃ ዳኒ ራሱ አስተሳሰቡ፣ አነጋገሩ እንዲሁም ትላንትና በጨመረለት ማለት ነው ያ ሩታዬ ሩታዬ ብሎ የሚዘፍን ዘፈን እስከሚያቆም ማለት ነው። እና ለዚህ ደግሞ ስለመታው ደግሞ ብዙዋችሁ እኛ ሰርተናል እኮ ጀግና ስለሆነ ጀግና ነው። ምክንያቱም ጀግና ያለበት ምክንያት ፈርቶ አልወጣም፣ ጥሏት አልወጣም። እንደውም እኔ ተጋፈጠላት እንጂ እሷ ወዲና ወዲህ እየዘለለች እያለ ተጋፈጠላት። ግን ስለተጋፈጠላትም አንድ ጎበዝ ልጅ ነው ማለት ነው። እና እባካችሁ ለሆነ ነገር መልስ ብትሰጡ ምላሽ ብትሰጡ፣ ካልሆነ ካልቻላችሁ ደግሞ ዝም ብትሉ እና እናንተም እንዳመማችሁ እኛም ያመናል። ስለዚህ አይ መከባበር ካለብን ደግሞ ሁላችንም ተከባብረን የሚያመጡትን ቪዲዮ እነሱም ሰላም እንደፈጠሩ እኛም ሰላም ፈጥረን ቪዲዮያቸውን መከታተል፣ ይህም በመጣልን ደግሞ የዳኒ አድናቂ ሆናችሁ እኛም ተስተካክለን በትክክለኛው መንገድ መልስ መስጠት እንችላለን። ግን እዚህ ጋር እናንተ ሩታን እየሰደባችሁ፣ የሩታን ፎቶ እየቀዘቀዛችሁ፣ የአብርሽን እየዘቀዘቃችሁ፣ አብርሽን እያስጦቀራችሁ እና እነሱ ሲሰደቡ እናንተ የጽጌና የዳኒ ስትነኩ ደግሞ ለምን ተነካኝ ብላችሁ የምታለቅሱ ከሆነ ይሄማ ነውር እኮ ነው። ለምን? ምክንያቱም እነሱም ዳኒና ጽጌ ምንድን ናቸውስ? ለምን እንትን አይሰራባቸውም ቪዲዮ? ለምንስ አንነጋራቸውም? ምክንያቱም ምን ስለሆነ እንደዛ ከሆነ እናንተም ተከበሩ፣ እኛም ተከብረን በስነ ስርዓት መዋደድ መፋቀር፣ ማንም የሚጠላው የለም። ፍቅር ማንም የሚጠላ የለም። ሰላም፣ ሁሉም ሰላምን ይፈልጋል እና በሰላም እንኑር ካላችሁ ነው እንጂ እናንተ እየተሳደባችሁ እኛ ዝም ብለን ደግሞ አናይም ማለት ነው። እንግዲህ ባመጡት idea በሚሰሩት ቪዲዮ ሁሌም መናገር አለብን። ሲቀጥልም ደግሞ ሁሌ ማስተያየት መስጠት አለብን። አንዱ ተሰድቦ ደግሞ አንዱ ዝም ማለት የለብንም። ምክንያቱም እናንተ የምታደርጉት ብቻ እሷ የምታደርገው ነው፣ ግን ጽጌ የምታጠፋውን ጥፋት ጽጌ የምትሰራውን ስራ ምንም አይናችሁ ስውር ነው መሰለኝ፣ አይታያችሁም መሰለኝ። ዘላ እንዴት እንደምትወጣበት እኔ እንጃ። እኔ እንትና ዳኒና ጽጌ ከልቤ እኔ እንጃ አላማረኝም። መጨረሻው እንደዚህ ሰላም ሰላም ይሆናል ብዬ አልጠብቅም። እኔ እንጃ ከኋላ የሆነ መዘዝ ይዘው ካልመጡ ታያላችሁ። ምክንያቱም የሚያረጉት ነገር ሁለቱ ጽጌና ዳኒ የሚያረጉት ነገር ምንም የሚያምር ነገር አይደለም ማለት ነው። ምንም የሚያስደስትም ነገር የለውም። ምክንያቱም ካፋቸው የሚወጣ የሚናገሩት ነገር አነጋገራቸው በቃ የሆነ ትላንትና በቪዲዮ መሀል እኔ እንጃ ጭንቅላቱን እንትና ዳኒ ጽጌ ስትይዘውና አብርሽ ሩታ ስትይዘው እንዴት እንደሚሆን በዛ በዛ እኔ በጣም አያስደስተኝም ማለት ነው። ለምን እንደሆነ አላውቅም። ብቻ መጨረሻውን ያሳምርላቸው ነው ምለው እና ፍቅር እህትና ወንድማሞች ሆነው እንዲኖሩ ነው የምቀጥለው። ብቻ እዚህ ጋር ያለን ደጋፊዎች ማለት ስትነኩ ለምን ተነኩብኝ ማለት አቁሙ ማለት ነው። እንደዛ ካላችሁ እኛንም አትንኩን ማለት ነው። እና ቤተሰብ ይህን ይመስል ነበር የነበረን ቆይታ።